السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ረመዳን እንዴት ነው? ስራ እንዴት ነው? ሁሉ ሰላም? እኔ ጋር አልሐምዱሊላህ። ዛሬ መናገር የምፈልገው ነገር ቢኖረኝ ያው ለምትሳደቡ ሰዎች ነው፣ comment ላይ ማለት ነው። ለምትሳደቡ ሰዎች ማለት የምፈልገው ነገር ቢኖር አላህ ያህዲኩም ነው የምላችሁ። አላህን ፍሩ፣ አትሳደቡ ማለት ነው። ወላሂ ላዚም ብዙ ቤት ስሄድ ብዙ ስድብ ነው የምታስቀምጡትና ዝም ብዬ comment በነገራችን ላይ ማንበብ ውስጤ ነው። ሰው ቤት ሄጄ live ላይ ከምቀመጥ ወይም ከማይ comment ማንበብ ደስ ይለኛልና አነባለሁ። ብዙ ቤት ሄጄ ብዙ ስድብ ትሳደባላችሁ። ወላሂ ላዚም ግን እናንተ አላህ እንፈራለን፣ ተሸፋይነን፣ ቁርአን እንቀራለን፣ ምጥዋነን ትላላችሁ የምትሉም አላችሁ የላችሁም። ላኪን ግን አንድ ጥሩ ሰው አላህን ፈሪ ሰው ሰው አይሳደብም። እውነት ስነግራችሁ ማለት ነው። ወላሂ ላዚም ከራሴ ጀምሮ እኔ አሁን ጥሩ ሰው ነኝ፣ ጥሩ አኽላቅ አለኝ፣ ዲነኛ ነኝ ካልኩኝ ወላሂ ሰውን አልሳደብም። ምክንያቱም ለምን እሳደባለሁ? ጥሩ ሰው ሰውን አይሳደብም። ስለዚህ ሰው አትሳደቡ፣ አላህን ፍሩ። እኔ የምለቀው ቪዲዮ ፈልጌ ነው ወድጄ ነው የምለቀው። ስለዚህ ማንም አያገባውም። ለምን የፈለኩትን አላወራም? ለምን የፈለኩትን አለቅ? ወድጄና ፈልጌ እስከሆነ ድረስ ከፈለጋችሁ ከወደዳችሁ ተከታተሉ፣ ካልፈለጋችሁ ደግሞ ጭራሽ subscribe ኣችሁን አንስታችሁ ቤት ያለ መምጣት ትችላላችሁ፣ ካልፈለጋችሁ ማለት ነው። ላኪን ግን ሌላ አልፎ ተርፎ አንቺ እንደዚህ፣ አንቺ እንደዚህ፣ አንተ እንደዚህ እያላችሁ መሳደብ ጥሩ አይደለም፣ ሐራም ነው። አላህ ልንፈራ ይገባናል። ነገ ነገ ለተናገርነው ነገር ዋጋ እንከፍልበታለን። እች እጃችን like የምታደርግበት ነገ የውመል ቂያማ ትጠየቃለች። Subscribe የምናደርግበት እንጠይቃለን። ስለዚህ የምንጽፍበት የምንሳደበው እንጠየቃለን። እና ይሄንን እያወቅን ለምን እናጠፋለን? ደግሞ እኮ እያወቅን ነው የምናጠፋው። ከራሴ ጀምሮ ቢሆን እኔ አሁን ለታ ወላሂ የሆነ ቤት ሄጄ ከሌባ ላላችሁ ተሳድቤያለሁ፣ የማያገባኝ ቦታ ግን በኋላ ራሴን ሳስበው ደግሞ ልጅቷ እሄዳለሁ ቤቷ ብዙ ጊዜ እከታተላታለሁ። ወሬዋ በጣም ያስቀኛል ከምንም በላይ ሀይ ዩቱብ ማለት ነው። ሀይቲ በዛ አጋጣሚ ማለት ነው። ያው እኔ እንኳን በሰርባትም ወዲያው እንደሰደብከው ወዲያው live ላይ ስገባ ይቅርታ አውፍ በይ ብያታለሁ። እራሷ አዩ ካየችው ትናገራለች ማለት ነው እንዳልኳትም። ምክንያቱም እኔ ምንም ያደረገች ነገር የላትም። ለምን በጣም ነው የምወዳት። በጣም የምታወራቸው ወሬ ከምንም በላይ ያስቀኛልና ብዙ ጊዜ ስራ እየሰራሁ ሰማ አድርጌ የማዳምጠው ሀዩን ነው። ያው በዛ አጋጣሚ ማለት ነው። እና ያው ይቅርታ ብያታለሁ፣ አውፍ ብላኛለች። ምንም ያደረገች ነገር የላትም። ያው ባለትዳርም ብትሆን ለ prank እንደሆነ ለሁሉም ነገር እያወቀ ልባችን ያውቃል። ለምን እንሳደባለን? አሁን እሷ ስንት ብላችኋታል። መዓት ስድብ ያልሰደባችኋት ጉድ የለም። ይቅርታ በሏት፣ አውፍ በይ በሏት፣ ሂዱና ማለት ነው ቤቷ። ወላሂ ለአዚም ነገ ትጠየቃላችሁ። ይሄ እሷ የሰራችው ነገር ቀልድ ለቀልድ ነው፣ ለ prank ነው ወይም ተከታታይ እንዲኖራት ነው። ስለዚህ እናንተ ባልሆነ ነገር ግን የእሷን ወንጀል ተሸክማችሁ ቁጭ ዘላለም ማለት ነው። አንድ ሰው ያጠፋውን ኃጢአት እየተቀበላችሁ ነው። እኛ አይደለም የሰው ኃጢአት ልንቀበል የራሳችን ኃጢአት አልቻልንም፣ የራሳችንን ኃጢአት ማለት ነው። ስለዚህ የሰው ወንጀል አንቀበል። ወላሂ ላዚም ማንኛችንም እንሆን ሰው አንሳደብ። ከቻል አላህ ሂዳያ ይስጥሽ ብላችሁ ለፉ በቃ ዱዓ እናድርግለት። እንዲህ ሰው ከወደድ ነው አላህ ቀጥተኛው መንገድ ይምራህ ብለን ማለፍ በቃ። ከጠላ ነው ደግሞ ቤቱ ያለ መሄድ ያለ መከታተል ትችላለን። ገብተን አንቺ እንዲህ አንቺ እንዲህ የማለት ማንም መብት የለንም። ማንም ከራሴ ጀምሮ እኔ አሁን ማንንም የመሳደብ መብት የለኝም። ማን ነኝ ለራሴ ማን ነኝ? እኔ ምንድን ነኝ? ምን እየሰራሁ ነው ሰውን የምሳደበው? ራሳችን መጀመሪያ ማንንና ሰውን እንሳደባለን። እና አንድን ሰው ካልፈለግ ከራሳችን ላይ ማውረድ እየቻልን ሰውን አንሳደብ፣ አላህን እንፍራ። ወላሂ ላዚም ብዙ የምንሰራቸው ነገሮች ጥፋት ሊኖራቸው ይችላል። ላኪን እኔ አሁን የምለቀው ቪዲዮ ስህተት ሊኖረው ይችላል። ምከሩኝ። ከላስ አንድ ሰው ከወደዳችሁት ምከሩት። ሰዓዳ እዚህ ላይ ስህተት አለሽ፣ ሰዓዳ እንደዚህ አትበይ ብትሉኝ እሰማችኋለሁ። ምክንያቱም ጓደኞቼ ናቸው፣ ተከታታዮች ናቸው። እናንተ የምትሉኝን ነገር ካልሰማሁኝ ካልተረዳሁኝ አላከብራችሁም፣ አልወዳችሁም ማለት ነው። አንድን ሰው ስለምወዱ ስለምታከብሩት ለዛ ለሰው ስትሉ ታረጋላችሁ ማለት ነው። ምንም ነገር ጥፋት ያለ ደግሞ እናንተ ካልነገራችሁ ማን ይነግረናል? ሰውን በመሳደብ አታሸንፉትም። በፍቅር ነው ሰው ማሸነፍ።
ወላሂ ባለፈው የሆነ ሰው ማለት ነው፣ እውነት ስነግራችሁ የሆነ ሰው አውቀዋለሁ ማለት ነው፣ መጥቶ ቤቴ dislike አድርጎኝ dislike እንዲያረገኝ እንዳቅለት የሆነ መልእክት አስቀምጦልኝ dislike እንዲያረገ እንዳቅ መልእክት አስቀምጦልኝ ጽፎ ማለት ነው። ከዛ እቤቱ ገባሁና ምን አልኩት፣ ማሻአላ በርታ አልኩት። በቃ አሰብኩኝና ካስብ ካስብ ምን ልበለው አልኩኝ። ብሰራው ወንጀል ነው። እሱም ሰደበኝ እኔም ሰደብኩት፣ ምንም አያሰራም። ሰውን የምንጎዳው ግን በፍቅር ነው ብዬ ማሻአላ ብዬ ጻፍኩለት ማለት ነው። በቃ ያ ሰው አሁን ራሱን ሲያስበው ራሱን እንትን ይማርበታል ማለት ነው። እሱ ሰደበኝ፣ እኔ በፍቅር መለስኩለት፣ አለቀ። ሰውን የምንጎዳው በዝምታ በትዕግስት በሶብር እየሳቅን ሰውን በቃ ትትውት። ብዙ ሰው ሊያስቀይማችሁ ሊሰርባችሁ ይችላል። ሰውንና እንሳሳታለን፣ እናጠፋለን። ነገር ግን የእሱ አይነት ሰው ሆነን ሳይሆን እኛ ሌላ ሰው ሆነን መገኘት አለብን። እቺ ጣቶቻችን አሁን ሁሉም ረዣዥም ነው፣ አንዷ ትንስ ናት። ገባችሁ? የሚሳደብ ሰው ልክ እንደዚህ እንደ ጣት ነው፣ ትንስ ነው። መቼም ትልቅ አይደለም፣ ትንስ ነው። ስለዚህ ምንም ነገር ስለማያውቅ በየቦታው እየሄደ የሚሳደበው ስድብ ነው። ይህንን ደግሞ ለእሱ አርያ ወይ ጥሩ ነገር ሊመስለው ይችላል። አይደለም፣ ዜሮ ነው፣ የወረደ ሰው ነው። ያን የተሳደበው ሰው ብዙ ወንጀል ሊኖርበት ይችላል። እሱ ግን እየተሸከመለት ነው ያለው። ስለዚህ ሁሉ ነፍስ ዛሊቀት ሞት ብሏል። ስለዚህ ሁሉም ነፍስ ሞትን ቀማሽ ነው። ነገ ሞተን እንጠይቃለን። ስለዚህ መጥፎ ነገር አንስራ ማለት ነው። ብዙ ማውራት ብፈልግም ቪዲዮ እንዲረዝምብኝ አልፈልግም። ምክንያቱም ሰው ማስቸገር አልፈልግም ማለት ነው። አሁንም ቢሆን ጥፋት ካለኝ ንገሩኝ ማለት ነው። እኔ ግን አልሐምዱሊላህ እስካሁን ማንም ሰርቦኝ ሳይሆን ሰደባችሁኝ እያልኩኝ አይደለም። እውነት በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ታበረታቱኛላችሁ፣ ቪዲዮዬን ታዩልኛላችሁ፣ ሰዓት ታግዙኛላችሁ፣ share ታደርጉልኛላችሁ። እድሜ ዘላለም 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 እድሜ ተቀንሶ ቢሰጥ ሰጣችሁ ነበር ማለት ነው፣ ግን አይሰጥም። ስለዚህ እድሜያችሁን ያርዝምልኝ ነው የምለው በዛ አጋጣሚ ሁላችሁንም ማለት ነው። ሀይቲ YouTube channel ማለት ነው። በድጋሚ ይቅርታ ማለት ነው። ሀይቲ የኔ ቅመም ግን በጣም ነው የምወድሽ ማለት ነው። በጣም ነው ወሮች ቅመም ናቸው ያስቀኛል። እና ሰው አትሳደቡ። ሁላችሁም ሄዳችሁ ሀዩን ይቅርታ አውፍ በሉ ይባላል። እሷ ግን ሁሉን ነገር ተናግራለች። ሁሉም ነገር ለ prank እንደሆነና ውሸት እንደሆነ ማለት ነው። ስለዚህ እናንተም ሄዳችሁ ሀዩን አውፍ በሉ ይበሏት። ሮመዳን ነው። ሮመዳን ሳይወጣባችሁ አውፍታችሁን ተቀበሉ ማለት ነው። ሮመዳን ሊያበቃ 6 ቀን የቀረው በዚህ በረመዳን live ባንገባ ቪዲዮ ባንሰራ ደስ ይላል። 6 ቀን እንኳን አላህን ብንለምን የተሻለ ነው። እንኳን የሚገባ አይመስለኝም። ኢንሻአላህ አላህ ከፈቀደ ከኢድ በኋላ እንገናኛለን። እወዳችኋለሁ፣ አከብራችኋለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝዝት ይበል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።